በኦሮሚያ ክልል በፊቼ ከተማ በሚገኘው የአብዲሳ አጋ አንደኛ ደረጃ ትምህርት ቤት እየተማሩ ያሉ እነዚህ ተማሪዎች በትምህርት ቤቱ አገልግሎት ደስተኛ አይደሉም። ትምህርት ቤቱ ቤተ መጻሕፍትና ቤተ ሙከራ የገነባላቸው ቢሆንም ተማሪዎቹ ግን ተገቢውን አገልግሎት እያገኘን አይደለም ይላሉ።
Library በሰዓት አይከፈትልንም። ትንሽ እየዘገየ ነው የሚከፈተው።
ላብራቶሪ አንገባም፣ ሬዲዮ አናዳምጥም።
የመጽሐፍ እጥረት አለ። ቢያንስ ግማሾቹ ቢያገኙ ለግማሾቹ ደግሞ በቃ ለሁለት እንሰራለን። ግን በጣም የመጽሐፍ እጥረት አለ።
ከዚህም ባሻገር በመማር ማስተማሩ ሂደትም ቢሆን ተማሪዎቹ የፍላጎታቸውን ያህል ትምህርት ከአስተማሪዎቻቸው እያገኙም እንዳልሆነ ነግረውናል።
አስተማሪ ችግር ሊደርስበት ይችላል፣ ግን ሌላ አስተማሪ አይተኩልንም።
መጽሐፉን በሁለተኛ ሴምስተር አናበቃው። ፈተና አሁን ቢመጣብን መመለስ አንችልም። ምክንያቱም ተምረን አላለፍንም።
መምህርት አስቴር ማሞ የሂሳብ አስተማሪ ቢሆኑም በመምህራን እጥረት ምክንያት አሁን የአካባቢ ሳይንስ ትምህርት ማስተማር ጀምረዋል። ይህ ደግሞ የትምህርቱን አሰጣጥ ጥራት እንዳይኖረው እያደረገ ነው ይላሉ መምህርቷ።
የመጽሐፍ ችግር አለ። የተማሪ መጽሐፍ መማር ማስተማር ደግሞ ያለ መጽሐፍ ግቡን አይመታም። የመምህር እጥረት አለ። የፊዚክስ አስተማሪ እጥረት አለ። የአፋን ኦሮሞ ደግሞ ሰፊ ነው። ወረዳውም ደግሞ የሚልከውም በ subject wise ሳይሆን እንደፈለገው ነው ማለት ነው።
ትምህርት ቤቱ ችግሩ እንዳለ ያምናል። ነገር ግን መፍትሄው ከትምህርት ቤቱ አቅም በላይ እንደሆነ ርዕሰ መምህሩ ነግረውናል።
የመጽሐፍ ችግሮችን እንዲሁም ደግሞ የላቦራቶሪ ችግሮችን፣ የመምህራን ችግር ለመፍታት ለትምህርት ቢሮ ጽሕፈት ቤት ማሳወቅ ነው ግዴታችን። በስብሰባ መልኩ ተነጋግረን እንፈታለን የሚለውን ነገር ቃል ስለገቡልን እነሱም በትዕግስት እየጠበቅን ያለ ነው ማለት ነው።
በእስካሁኑ የትምህርት ቤቶች ማስፋፋት ዋና ትኩረቱ ተደራሽነት እንደሆነ የነገሩን የኦሮሚያ ክልል ሰሜን ሸዋ ዞን አስተዳደር ኃላፊው እንደነዚህ ያሉ የትምህርት ጥራት ችግሮችን ለመፍታት እየሰራን ነው ሲሉ ነግረውናል። የተማሪዎቹ ጥያቄ ግን የመፍትሄ ምላሾችን በፍጥነት ካላገኘ የትምህርት ዓለም እድገታቸው ላይ ተጽዕኖ ትልቅ እንደሆነ ይቀጥላል።